ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወይ።
Prophet፣ prophet ነህ? Prophet ነህ?
Yeah፣ ነኛው።
ማነው prophet አድርጎ የሾመህ?
እግዚአብሔር።
እግዚአብሔር።
Yeah።
በ church አልተሾምክም?
በ church ነው የተሾምኩት።
በየትኛው church?
Savior Grace በሚባል church።
Savior Grace።
Yeah።
እስኪ በ church የተሾመ አንድ prophet ንገረኝ። በ church prophet ሆናል ተብሎ የተሾመ ቶሎ በል።
ከመጽሐፍ ቅዱስ ነው ወይስ ከአሁን ካለንበት ዓለም?
ከመጽሐፍ ቅዱስ። ከመጽሐፍ ቅዱስ በ church prophet ተደርገ ከአሁን በኋላ ነብይ ነህ ተብሎ የተሾመ በአዲስ ኪዳን ቶሎ በል።
በአዲስ ኪዳን?
አዎ።
በአዲስ ኪዳን ያው በቤተ ክርስቲያን ዙሪያ ላይ እንዲህ ተብሎ የለም፣ ግን በሐዋርያትና በነቢያት ላይ ቤተ ክርስቲያን እንደጸናች እንደተመሰረተች መጽሐፍ ቅዱስ ይናገራል።
ስለዚህ መጽሐፍ ቅዱሳዊ አይደለም ማለት ነው ያንተ ሹመት።
No፣ እንደዛ ሳይሆን almost የኔ ሹመት በጸጋ ደረጃ ነው እንጂ ይሄ ነቢያት
ወንድማችን፣ ቤተክርስቲያን የሾመችኝ አልከኝ። በአዲስ ኪዳን ቤተክርስቲያን ደግሞ እኔ መጽሐፍ ቅዱስ ሳነብ
ይሄ ቤተክርስቲያን የሾመችኝ በጸጋው
ነብይ ብላ የሾመችው ነብይ እኔ አላየሁም። አለ የምታውቀው?
እ?
ሹመት ሲሾም ወይ ቤተክርስቲያን ለነብይነት ስትሾም አይተህ ታውቃለህ? በአዲስ ኪዳን ወይስ ተረት ነው?
አዲስ ኪዳን በመጽሐፍ ቅዱስ አልኩ እኮ አሁን almost ጸጋው ነው ያለ።
አሉ የሉም አይደለም። ስለ ነቢያት አይደለም። ስለ ነቢያት አሉ የሉም አይደለም ጥያቄ። ግን በቤተ ክርስቲያን ሹመት
አዎ፣ በቤተ ክርስቲያን አሁን ለምሳሌ የተሾመ አለ ሲላስ የሚባል።
አምጣ። ሲላስ የሚባለው በቤተ ክርስቲያን ሲሾም አለ አይደል?
ሲላስ።
ማን የሾመው ከቤተ ክርስቲያን ውስጥ? ና አምጣ፣ አምጣ።
ሲላስ፣ ሲላስ።
የት አለ? አምጣ። ምንድን ነው? ነብይ አይደለም?
አውጥቼ እነግርሃለሁ። ሲላስ የሚባል ተሾሟል በቤተ ክርስቲያን እ?
ሰው ነብይ ሆነህ ለምን እንደው እየተመካከርክ የምታወራው?
ኧረ አልተመካከርኩም አባ። ብመካከርስ ዋናው እኮ ትክክለኛ መልስ መስጠት ነው ዋናው።
አምጣ፣ አምጣ፣ ጥቅስ ጥቅስ አምጣ። አይ ነብይ ስለሆንክ ብዬ ነው።
አመጣልሃለሁ።
እሺ፣ እስከምታመጣው ጥቅስ የትኛው ቤተክርስቲያን ነው ወንድማችን?
Savior Grace።
ለአዲስ ኪዳን ምልክት ተደርጎ የተሰጠን ምንድን ነው?
ጸጋው ነው ክርስቶስ።
ለአዲስ ኪዳን ምልክት ተደርጎ የተሰጠን ጸጋው ነው።
Christ።
ጸጋው ነው። እሺ Christ አሳይን ጥቅስ ለአዲስ ኪዳን ምልክት የሆነበትን እሱ።
የምን ምልክት?
ጥቅስ አሳይኝ። ሳታቅ ነው እንደ ክርስቶስ የምትለኝ?
አይ የምን ምልክት ነው?
ለምሳሌ ለኖህ ቀስተ ደመና ተደርጎለት ከዚህ በኋላ ዓለምን አላጠፋም ተብሎ ምልክት ተደርጎለታል አይደል? ለኖህ ምድር በውሃ እንዳትጠፋ ምልክት የተደረገው ቀስተ ደመና ነው። ክርስቶስ እንደሚወለድ ምልክት የተደረገው በብሉይ ኪዳን የተተነበየ ትንቢት ምንድን ነው? ማነው ምልክት ተደርጎ የተሰጠው?
ምን አይነት ጥያቄ ነው? አልገባኝም።
በኢየሱስም ለሁለት ነው የምታወሩት። በቃ ያኛው ይምጣ፣ ዋናውን ጥራው።
ለምን ነው የምጮኸው? አንተ በትክክል አታወራም እንዴ?
ወንድሜ ሰላም ነው? Prophet።
Yes.
በብሉይ ኪዳን ለኖህ ምልክት ተሰጥቶት ነበር አይደል? እሺ prophet፣ ያው ነብይ ስለሆንክ ታውቃለህ፣ ይገለጥልሃል ብዬ ነው። ምልክቱ ምንድን ነበር? ቀስተ ደመና አይደል?
የምን ቀስተ ደመና ነው የምታወራው?
ለኖህ ምልክት አልተሰጠውም? ቀስተ ደመና ምልክት ምድር እንደማትጠፋ።
ብሉይ ኪዳንና አዲስ ኪዳን ምን ያገናኘው? አሁን በቀስተ ደመና እኮ የምናምንበት ጊዜ አይደለም። Almost ምልክትንም አይተን የምናምንበት ጊዜ አይደለም። ሳያዩ የሚያምኑ ብፁዓን ናቸው ይላል ቃሉ። Almost አይተ ምልክት አይተ የምታምንበት ጊዜ አይደለም። Christ በቂ ነው።
Almost ማለት ማለት ነው። እንግሊዝኛ ሲሆን ማለት
እም?
Almost ማለት ማለት ነው።
ሰላም።
እሺ መጣዋል ነው። ሰላም ጤና ይስጥልኝ ወንድሜ።
እንዴት አለ ኤርሚያስ?
እኔ የአዲስ ኪዳን የብሉይ ኪዳን ነው። በብሉይ ኪዳን ግን ለኖህ ምልክት ተደርጎ የተሰጠው ቀስተ ደመና ነው አይደለም ወይ ወይስ አይደለም?
Okay፣ የመጀመሪያው ነገር እነዚህ አይነት ጥያቄዎች ምናምን እንደምናቸው በጣም በብሉይ ኪዳን በኖህ ዘመን ቀስተ ደመና እንደተሰጠ እንደ ምልክት እናውቃለን። ከዚ ያለፈ ግን በአዲሱ ኪዳን እግዚአብሔር ይሄንን
ስለ አዲስ ኪዳን አልጠየኩም። ቆይ፣ በብሉይ ኪዳን ግን ቀስተ ደመና ነው አይደለ ምልክት ተደርጎ የተሰጠው?
ምንድን ነው ታዲያ ጥያቄ?
ወደ ጥያቄው እመጣለሁ። ይህንን ታውቃለህ ወይ ማለት ነው። ልክ ነኝ ወይስ እየዋሸሁ ነው?
ትክክል ነው።
ስለዚህ ልክ ለኖህ ቀስተ ደመና ምልክት ተደርጎ እንደተሰጠው ምድርን እንደማያጠፋ፣ በአዲስ ኪዳን ዓለም እንደሚድን፣ ጌታ ኢየሱስ እንደሚወለድ፣ አዲስ ኪዳን እንደሚጀምር ምልክት ተደርጎ ጌታ የሰጠው ምልክት ምንድን ነው?
አላቅም።
ጎበዝ፣ ድንግል ማርያም ነች።
እሺ፣ ምልክት እንደሆነ ማለት ነው ለአዲስ ኪዳን መጀመር። ለአዲስ ኪዳን መጀመር ድንግል ማርያም ምልክት አለ። Give me verse.
ትንቢተ ኢሳያስ ክፈት።
7።
7:14። ምን እንዴት ለምን ትወጣለህ? ይስቃል ደግሞ እኮ። አለማወቅ እኮ ግን አንዳንዴ ደፋር ያደርጋል እኮ እግዚአብሔር። እስቲ ና ግባ prophet። ለምን ትወጣለህ?
እሺ ኤርሚያስ፣ 7:14 ላይ ድንግል ማርያም ምልክት እንደሆነች አይናገርም። ድንግል ትጸንሳለች፣ ወንድ ቆይ ሳላወጣው ማውራት እንችላለን።
እስኪ ብሎ አንብበው እስኪ።
ቃሉ ድንግል ትጸንሳለች።
ከላይ ጀምሮ አንብበው፣ ከላይ ጀምሮ አንብበው። ድንግል ትጸንሳለች ነው የሚለው። ድንግል ማርያም አይደለች። እሺ፣ ተው ይታወ እኔ ይላል ምልክት ነው አይደለም የሚለው ምልክት። እሺ ና ለመጨረሻ ጊዜ ላስገባ እንግዲህ ከአሁን በኋላ ኔትወርክም ካዛገ እኔ ላንብብልህ ወይ ማርቆስ? ቆይ ይቅርታ፣ እሺ በኋላ አስገባለሁ። ወንድሜ አንተ ቆይ አንድ የሚያደርገን ነገር ላይ እኔ እናንተ መጣላት መጨቃጨቅ የለብንም ማርቆስ።
እሺ sorry ኤርሚያስ።
እሺ እስቲ ከላይ ጀምሮ አንብብልኝ ኢሳያስን ከአንድ 7።
Okay እሺ ቆይ፣ let's be real to the word እና 7 ከቁጥር 14 አይደል? እሺ።
እሺ ያው።
ስለዚህ ጌታ ራሱ ምልክት ይሰጣቸዋል።
አዎ፣ ምልክቱ ምንድን ነው?
እነሆ ድንግል Okay ቆይ። ስለዚህ ጌታ ራሱ ምልክት ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች። ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል። ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ የፈራሃቸው የሁለቱ ነገስታት አገር ባድማ ትሆናለች እያለ ይቀጥላል። በቂ ነው እስከዚህ። እና በዚህ ቦታ ላይ ማርያም ምልክት እንደሆነች ሳይሆን የሚነገረው የተናገረው ድርጊቱ ነው። ስለ ድርጊቱ ነው የተነገረው እንጂ Somebody ቆይ refer አልተደረገም።
ድርጊቱ ምንድን ነው?
ድርጊቱ ምንድን ነው? ድንግል መጸነሷ ነው። ድንግል መጸነሷ ምልክት ነው።
ያቺ ድንግል ማን ነች?
ሁለተኛ ወንድ ልጅ መውለዷ ምልክት ነው። ሶስተኛ አማኑኤል ተብሎ መጠራቱ ምልክት ነው እና
ያቺ ድንግል ማን ነች? ያቺ ድንግል ስሟ ማን ነው?
እዚህ ጋር የተነገረው ነገር ድርጊት ነው ኤርሚያስ። መጸነሷም ድርጊት ነው። ወንድ ልጅ መውለዷ
ምንድን ነች ያቺ ሴት? ያቺ ሴት ምንድን ነች?
ያቺ ሴት ማርያም ብትታሰብም፣ በእግዚአብሔር ሀሳብ ውስጥ ማርያም ተደርጋ ብትታሰብም፣ ነገር ግን እዚህ ጋር እየተወራ ያለው በማርያም concept ሳይሆን ማርያም ምልክት ናት ተብሎ አይደለም።
እግዚአብሔር ማንን እያሰበ ነው?
መጸነሷ ድንግል መጸነሷ ምልክት ነው።
እግዚአብሔር ድንግል ትጸንሳለች ሲል ማንን አስቦ ነው?
እግዚአብሔር ድንግል እንድትጸንስ ከዚያ በኋላ አሁን ይሄ ወልድ ስጋን ገንዘቡ የሚያደርግበት መንገድ
የእኔ ጥያቄ ማንን አስቦ ነው እግዚአብሔር?
ስላለበት ቆይ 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 ኤርሚያስ፣ ሀሳቡ የሚጀምረው ከማርያም ሳይሆን ከድርጊቱ ነው።
ሌላ ሴት አስቦ ነበረ?
እግዚአብሔር ሀሳቡን ሲያስብ
Okay፣ እስኪ ምን ብሎ ነው የሚጀምረው?
ልጁን በኩሩን ወደ ዓለም ለማስገባት እግዚአብሔር ንጹሕ በሆነ መንገድ ማግኘት ስላለበት እሺ።
ቆይ ቆይ ቆይ፣ ልጁ ምን ብሎ ነው የጀመረው? 14 ላይ ጌታ ምልክት ይሰጣቸዋል ብሎ ከማን ነው የሚጀምረው? ከድንግሏ ነው ከልጁ ነው?
ድንግል ትጸንሳለች አለ። እሺ። መንገዱን እየመረጠ ነው እግዚአብሔር እያወራ ነው።
ያቺ ድንግል ማነች? እግዚአብሔር ሲናገር ያቺን ድንግል ማንን አስቦ ነው ድንግል ያለው?
ድንግል ያሰበው እግዚአብሔር ለምሳሌ እሺ ማርያም ናት። እሺ እንበል በዚያ position ያንን ድርጊት ሊከውን እግዚአብሔር መርጧተዋል ነው።
በቃ ማርያም እንደበል ነው። እኔ አልመረጣትም አላልኩም እኮ።
ከዘላለም
አየህ፣ ይኸውልህ ለምሳሌ ቀስተ ደመናውንም እኮ እግዚአብሔር ነው አይደል ያሰመረው ምልክት አድርጎ፣ ግን ደግሞ ድንግል ማርያምን ለአዲስ ኪዳን መጀመር ክርስቶስ ከእሷ እንደሚወለድ ምልክት አድርጎ ሰጥቶናል ስል አይ በፍጹም አይደለም። ከዛ በኋላ እግዚአብሔር ማን አስቦ ስለ አይ እንበል እሺ ማርያም ነች እንበል ለምን ትላለህ? ቃሉ ካለ እሺ ብለን እንላለን፣ ካላለ ደግሞ በድፍረት አልልም ማለት ነው እንጂ እኮ እንበል ለምን ትላለህ?
ኤርሚ፣ አሁን ለምሳሌ በቤተ ክርስቲያን history ውስጥ እኮ ነው ማርያም የድነታችን ምክንያት ናት ተብላም የተጠቀሰችበት ጊዜ አለ። ነገር ግን የድነታችን ምክንያት ናት ተብላ የተጠቀሰችው it's not this way አሁን እሷን ከማላቅና ከጌታ ክርስቶስ ወይ ደግሞ ነገርን ቃልን ከማጣመም አንጻር አይደለም።
አይ እሷን ከማላቅ ከጌታ ልቀን መጽሐፉ
ነገር ግን እዚህ ጋር
እግዚአብሔር በሚለው ልክ ነው እየተናገርን ያለው እንጂ እሷን ማንም ሰው ሰው ፈጣሪ ከወደዳት በላይ ማንም አይወዳትም።
እግዚአብሔር ቆይ ኤርሚ አንድ አጭር ጥያቄ ልጠይቅ። እኔ እስማማለሁ የምትለው ነገር፣ ነገር ግን የጥያቄውን ውሃ ልክና አስተካክለው። አሁን ለምሳሌ intention ኑ ትክክል ስላልሆነ ነው ይህንን ነገር የምልህ። አሁን ቆይ ቆይ
ምንድነው intention ኑ ልክ ያለ ነው? ምልክት ነች ማለት intention ኑ ልክ አይደለም።
ቆይ ተረጋጋ ኤርሚ። አሁን ድንግል መጸነሷን እግዚአብሔር ከድርጊቱ ነው የጀመረው። ከዚያ በኋላ ያንን ድርጊት የሚከውን ሰው ይፈልጋል እግዚአብሔር።
አይ የምን ድርጊት ነው?
እግዚአብሔር
ድንግል የሚለው ስም ነው ወይስ ድርጊት ነው?
ቆይ ቆይ፣ ስም አይደለም ሲጀመር
ስም የሚለው ቆይ፣ ድንግል የሚለው ስም ነው ድርጊት ነው?
State ነው፣ ስምም አይደለም ድርጊትም አይደለም።
የምን ስም ነው?
State ነው። State ነው የሚባለው። ይሄ አንድ ሴት ያለችበት state እንጂ ድርጊትም ስምም አይባልም። ይሄ ድርጊት የተባለው ትጸንሳለች።
ቆይ ቆይ ቆይ፣ የምኑ ስም ነው ይሄ? ቆይ ስለዚህ ከምን ነው የጀመረው?
እግዚአብሔር የጀመረው ከድርጊት ነው። ድርጊት ነው ሀሳቡ፣ ስለመጀመሩ አይደለም።
ምልክቱ ምንድን ነው? ምልክቱን ንገረኝ።
ድንግል ስለመጸነሷ ነው። ድንግል ትጸንሳለች።
የትኛዋ ድንግል? ማን የምትባል ድንግል?
እግዚአብሔር መንገድ መረጠ።
እግዚአብሔር ሀሳብ ውስጥ የነበረችው ድንግል ማነች? ድንግል ሲል እግዚአብሔር ማንን ነው የሚያስበው?
ቆይ እሺ ኤርሚ አንዴ
ቆይ አንድ ጊዜ ድንግል ሲል እግዚአብሔር ማን ነው ማንን ነው የሚያደርገው?
እግዚአብሔር አስበዋል ማርያምን እኮ እግዚአብሔር ማርያምን አስበዋል። ኤርሚያስ፣ እግዚአብሔር
ቆይ
እሺ።
ሀሳብ ውስጥ የነበረችዋ ድንግል ማን ነበረች? ድንግል ሲል
መረጣት ማርያምን።
ጌታ ኢየሱስ ድንግል ብሎ ትንቢት ተናግሯል እግዚአብሔር?
ነገር ግን አዎ።
እኮ ድንግል ብሎ ሲጠራ ያቺ ድንግል ማነች?
ማርያም።
Thank you። ማርያም ድንግል የሚለው ቦታ ማርያም ትጸንሳለች የሚለው አይገባበትም? ማስገባት አንችልም?
ይቻላል። ግን
እኛ ካወቅነው በኋላ ወይም ደግሞ እግዚአብሔር ልክ እንደ እግዚአብሔር ያችን ሴት የምናውቃት ቢሆን ማርያም ትጸንሳለች ማለት አንችልም?
ይቻላል። ነገር ግን እግዚአብሔር ይህንን ነገር
አዲስ ኪዳን ላይ ሲመጣ ገብርኤል ሲመጣ ወደ ማን ነው ሄደ የሚለው?
ቆይ ቆይ እሺ።
ወደ ማርያም ሄደ።
ወደ ማርያም ያ
Okay፣ ቀጥል እስኪ።
ስለዚህ ማርያም ብለን የምንጠራው ከመቼ ጀምሮ ነው ኤርሚ? እግዚአብሔር ነገሮችን አሁን ለምሳሌ ፕሮግራም ቆይ እሺ ልጨርስ፣ ላውራ ኤርሚያስ።
እኛ የምንጠራውማ ከዛ ካወቅን በኋላ ነው።
እግዚአብሔር ፕሮግራሞችን የሚያደርገው በጊዜ ነው። Like ስለ ከሰዎች ጋር ባለው interaction እግዚአብሔር time ን መንገድ አድርጓል እና እግዚአብሔር በጊዜ ውስጥ ራሱን ገድቦ የመጣ አምላክ ነው እና ገላትያ ላይም እንደምናየው መጽሐፍ ጊዜው በደረሰ ጊዜ ነው የሚለው። ጊዜው በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ። ስለዚህ እግዚአብሔር ይሄንን ነገር ማርያም የሚለውን ነገር ይፋ ያደረገበት ዘመን የትኛው ዘመን ላይ ነው? በዚህኛው ዘመን ኢሳያስ ላይ ማርያም ተብሏል አልተባለም? ስለዚህ when we ታማኝ ስንሆነው፣ ቆይ፣ ለቃሉ ታማኝ ስንሆን የግድ ኢሳያስ ውስጥ ማርያም ትጸንሳለች የሚል ቃልም መተካት የለብንም።
ታዲያ እኔ እናንተ የዚህ ዘመን
አሁን ላይ ግን ማርያም እንደሆነች ሀሳቡ እግዚአብሔር ማርያምን አስቦ ያንን ነገር እንዳደረገ እናውቃለን።
Straw man fallacy, bro።
Straw man fallacy አትስራ አላለም። እኛ ኢሳያስ ላይ አልተካም።
Straw man fallacy አይደለም። This is not
ያቺ ሴት ማርያም መሆኗን ያወቅነው ከራሱ ከእግዚአብሔር ነው። እኛ ኢሳያስ ላይ ማርያም የሚለውን ስም ያሰብነው ምንድን ነው? በኋላ ከዚህ በኋላ የመጣን ሰዎች ስለሆንን ማርያም መሆኗን ሉቃስ ወንጌል ላይ ጌታ ኢየሱስ እግዚአብሔር ስለተናገረ ነው። የእግዚአብሔር ቃል እንደዛ ስለሚል ነው። ያቺ ሴት ማርያም ነች። ስለዚህ ያቺ ሴት ድንግል ተብላ ምልክት የተደረገችው ለአዲስ ኪዳን ጌታ ኢየሱስ ለምሳሌ ይሄ ጥቅስ ባለበት ከድንግል ባይወለድ፣ ከአንድ ድንግል ባይወለድ ጌታ ነው ብለህ ትቀበላለህ?
ቀጥታ ለአዲስ ኪዳን እ?
ቆይ ወንድሜ ቆይ፣ ከድንግል ባይሆን የተወለደ፣ እንደው ልጆች ካላት ሰው ቢሆን የተወለደው ጌታ ኢየሱስ ጌታ ነው ብለህ ትቀበለዋለህ ወይስ ሐሰተኛ ክርስቶስ ነው የምትለው?
ቆይ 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 ቆይ፣ ከዛ ሳይሆን ከድንግል ካልተወለደ እግዚአብሔርም መጀመሪያ የሰጠው ምልክት በኢሳያስ ላይ ድንግል ስለሆነ አልቀበልም። ከድንግል መወለድ አለበት። በእግዚአብሔር
ከድንግል መወለዱ means እግዚአብሔር ከዛች ከድንግል ማርያም ከምትባል እግዚአብሔር ጸጋ ከሞላባት ከዛች ድንግል መወለዱ ነው ኢየሱስ ክርስቶስን የዓለም አዳኝ መሆኑን እንድናውቅ ያደረገ። እንድናውቅ
ማርያም መሆኗ ሳይሆን ድንግል ማርያም መሆኗ ሳይሆን ድንግል መሆኗ።
ያቺ ድንግል ማን ነች?
ማርያም መሆናለች። Okay፣ ደስ ይላል። Because ገብርኤልም ወደ ማርያም ሲመጣ የተናገረው ነገር ጸጋ የሞላብሽ ሆይ አንቺ ከሴቶች አንቺ ከሴቶች ሁሉ ምን የተደረግሽ ነሽ?
እሺ፣ እንደዛ የተባለ ሰው ታውቃለህ?
ጸጋ ምንድን ነው? ቆይ፣ ጸጋ ምንድን ነው? ኤርሚ? ጸጋ ምንድን ነው?
ከማርያም በፊት ጸጋ የተሞላብህ የተባለ ሰው ጥቅስ ስጠኝ።
ጸጋ የተሞላብህ የተባለ ሰው የለም። ነገር ግን ጸጋ ሞላብህ ሲል እግዚአብሔር ቆይ ለምሳሌ let's እንትናን እናንሳው፣ ኖሆን ራሱ እናንሳው። አንተ ስታነሳ የነበርከውን ሰው not this way። እግዚአብሔር አሁን ለምሳሌ ይሄ ድርጊትን ከማድረግ አንጻር፣ የሆነ ነገርን ከመከወን አንጻር እግዚአብሔር ሰዎችን ይመርጥ ነበርና አሁን ለምሳሌ ኖህ ጋ ሄደህ ስታይ እግዚአብሔር በምድር ላይ ኃጢአት እንደበዛ አየ። ከዚያ በኋላ በዚያ ኃጢአት በበዛበት ጊዜ ግን በሰዎች መካከል አንድ ሰው በእግዚአብሔር ፊት ሞገስን አገኘ ይላል። Which is equal to ሄሴድ። ሄሴድ ነው፣ እኩል ነው ከሄሴድ ጋር።
ኖህ የቱ ጋር ነው ጸጋ ጸጋ የሞላበት በብሉይ ኪዳን?
ቆይ ቆይ ቆይ፣ ሄሴድ አስጨርሰኛ በኤርሚያስ ብቻ ለምንድን ነው የምታወራው? ሄሴድ ከሚለው ቃል ጋር እና Grace ከሚለው ጋር እኩያ የሆነ ቃል አለው።
ቆይ ኖህ የቱ ጋር ነው ስለ ጸጋ እያወራሁ ነው።
ከዛ በፊት grace የተሰጣቸው እግዚአብሔር ለአንድ ዓላማ grace ን የሚሰጣቸው የነበረው ሰዎች አሉ።
ይሄ ቆይ ቆይ ቆይ፣ አምጣ፣ ጥቅሱን ንገረኝ። ጥቅሱን አምጣ።
እሺ፣ 6 ላይ ዘፍጥረት ትክክለኛ word ኡን እስኪ exact ቦታውን ላምጣልህ።
እሺ።
ሞገስን አገኘ የሚለው ቃል ጸጋን አገኘ ከሚል ጋር አቻ የሆነ ትርጉም ነው ያለው። አወጣልህ 6:8፣ 6:8 ላይ ኖህ got favor ነው የሚለው፣ which is grace። መጽሐፍ ቅዱስ ውስጥ እንግዲህ grace favor እንደሆነ 6:8፣ 6:8ን አውጣው።
እስኪ አምጣ አምጣ። ቆይ ቆይ፣ አንድ በጌታ ፊት ይሆናል ደስታና ተድላ ይሆንልሃል። ቆይ አንዴ ይቅርታ። መልአኩም okay።
የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆች ሴምን፣ ካምን፣ ያፌትን ወለደ። ምድር በእግዚአብሔር ፊት ተበላሸች፣ ምድርን ግፍም ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ሥጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበርና። እግዚአብሔር ኖህን አለው። እሺ እስኪ ቀጥታ ቃሉ አዎ 6:8 ላይ እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ይሄኛውን ቃል ሌላኛው Strong
ስለዚህ ጸጋ የሞላብህ ተብሏል ማለት ነው።
Let's see the Strong's ወደ ትክክለኛው root word ኡ እንሂድ። King James ወደ እንግሊዝኛው ሂድ። ወደ እንግሊዝኛው ስትሄድ
King James ላይ
King James ላይ but now Noah found
ጥቅሱ ንገረኝ፣ ጥቅሱ ንገረኝ bro፣ ጥቅሱ ንገረኝ።
ስድስት ስምንት 6:8 King James።
ዘፍጥረት 6:8 አይደል?
But Noah found King James 6
King James 6:8፣ እሺ።
8፣ but Noah found grace in the eyes of the Lord።
Grace ጸጋ እንደሆነ እናውቃለን። ስለዚህ ማርያም ከእግዚአብሔር ለድርጊት ጸጋን በመቀበል የመጀመሪያው አይደለችም። ጌታችንን ለመውለድ የሚያስችል ጸጋ ብትቀበልም ጸጋን ለመቀበል
የኖህ ጸጋና የማርያም ጸጋ አንድ ነው ማለት ነው።
ከእግዚአብሔርም ዘንድ የሚሰጥ ጸጋ ተመሳሳይ ነው። ነገር ግን አንድ የጸጋ መንፈስ ነው ያለው። ነገር ግን የሚያደርጋቸው ስራዎች የተለያየ ሊሆን ይችላል። እግዚአብሔር ጸጋ
እስኪ grace የሚለውን አሳየኝ ማርያም ላይ ሄድና ቶሎ በል። Grace የሚለውን አሳየኝ ማርያም ላይ። ቆይ ወንድሜ፣ grace የሚለውን ማርያም ላይ ሄድና አሳየኝ።
እሺ፣ grace የሚለውን ለማርያም፣ እሺ፣ ጸጋን የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ፣ ጸጋ የሞላብሽ ሆይ።
1:30፣ ሉቃስ 1:30።
1:30 ላይ፣ እሺ፣ ምን እናደርጋለን? እሺ፣ sorry፣ እዚህ ጋር እንትን ልበል።
ቶሎ በል። አሁን grace የሚለውን ታሳየኛለህ።
እሺ፣ አይታይም እዚህ ላይ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና። 1:30።
እሺ፣ grace የሚለውን word አሳየኝ እዚህ ጋር። አሁን እንትና ላይ አግኝተው የለ?
እሺ።
አሳየኝ።
ለምን?
Grace የሚለውን።
Okay፣ አንድ ተመሳሳይ አይደለም ማለት ነው። ሉቃስ እናንተን grace ጸጋ እንደሆነ
አሳየኝ እኮ grace የሚለውን ተመሳሳይ grace አይደል ያልከኝ የማርያም?
እሺ፣ ይኸው ተመሳሳይ ሉቃስ 1:30 እንደገና ስናወጣ "Don't be afraid, Mary, for you have found favor with God." የመጀመሪያው የኖህም ምንድን ነበር የሚለው? Favor ነው የሚለው። ከዛ ወደ King James ደግሞ እንደገና እንሂድ።
እሺ፣ King James ላይ አድርገው፣ King James ላይ አድርገው።
እሺ፣ favor ይላል እዛ ላይ።
ምን ማለት ነው?
በተመሳሳይ favor grace ነው።
ምን ማለት King James ላይ ምንድን ነው?
Grace Grace ነው። መጽሐፍ ቅዱስ ውስጥ አሁን ለምሳሌ grace የሚለውን ነገር interchangeably ነው የሚጠቀመው። አይተናል በኖህ ላይ።
አይደለም።
ኖህ ላይ ያገኘ ነው።
የምትጠቀመው ነገር አንደኛ እንግሊዝኛው ለወንድማችን
ኖህ ላይ፣ ቆይ፣ ኖህ ላይ የኖህ ታሪክ ላይ ያገኘ ነው ምንድን ነው የሚለው? Favor አይደለም የሚለው። Favor የሚለውን ቃል ደግሞ ሌላ translation ላይ ሄደን ስናየው
አሳየኝ favor። ቆሟል ቪዲዮ።
ሌላ translation ላይ ስንሄድ favor እኩል እንደሆነ አይተናል ከ grace ጋር። ምንም አይነት እንትን አያስፈልገውም።
የእሱ ቪዲዮ ነው የእኔ ቪዲዮ ነው የቆመው? ቤተሰብ፣ የእሱ ቪዲዮ ነው የእኔ ቪዲዮ ነው የቆመው?
ቆሟል። እኔ ዘግቼው ነው እኔ።
እሺ፣ የታለ? ዘፍጥረት 6:8 ነው አይደል?
6:8 normal ኡ favor ነው የሚለው። ከዚያ በኋላ favor ን translate Favor grace አለው።
Normal ኡ ማለት ማለት ነው። የማን ነበር ቤተሰብ? የእሱ ነበር ቆሞ የነበረው?
የኔ አለ።
የማን ቆሞ የነበረው? እሺ ወንድማችን ይሰማል? እሺ ወርደ ተመልሰህ ግባ ወንድማችን። ይሰማቸው? የኔ ይሰማል አይደል? ቤተሰብ፣ የማን የቆመው? የኔ ይሰማል?
አሁንስ ኤርሚ?
አሁን ይሰማል። አሪፍ ነው።
የሆነ ሰው mute እያደረገኝ ነው። Mute እየተደረግኩ ነው ኤርሚያስ።
አዎ፣ ማንም mute አላደረገም ወንድማችን። Mute እያደረክ ነው።
Mute ተደርጓል። እሺ፣ አሁን okay፣ አሁን እንቀጥል።
እየተሰማ ነው።
ሁለቴ mute ሲደረግ ነበር።
እሺ ወንድማችን እንቀጥል። ስለዚህ ምልክት ማን ነው?
ድንግል ናት።
ድንግል ናት።
ድንግል መጸነሷ
ምልክቱ ለምን ነበር ምልክት የነበረችው?
እ ምን?
ቆይ ቆይ፣ favor by God የሚል ነው። Okay፣ ችግር የለም። ወደ ትርጉሙ ወደ ግሪኩ መሄድ እንችላለን። Actually እንግሊዝኛው እንትኑ ትርጉም
አቻ ትርጉም ነው።
ማስረጃ አይሆንም፣ እንደ ማስረጃ አይሆንም። Anyways፣ ስለዚህ ምልክት ነች ድንግል ማርያም ለአዲስ ኪዳን መጀመር ምልክት ነች። ኢየሱስ ክርስቶስ አዳኝ መሆኑን የምናምነው ለምንድነው? ከድንግል ስለተወለደ ነው። የዛች ድንግል ስም ደግሞ ማርያም ነች። ልክ ነኝ?
የግድ okay፣ እንደዛ እንበል እንጂ ድንግል መጸነሷ ነው።
እንበል እንጂ ማለት አስረዳኝ አንተ በምችለው መንገድ።
ላስረዳ እንግዲህ፣ ያው ላስረዳ ኤርሚ፣ እግዚአብሔር እንግዲህ grace ን ሲሰጥ፣ grace ማለት favor ማለት በእግዚአብሔር ፊት ከእግዚአብሔር የሚደረግልን ሞገስ እንደሆነ እናውቃለን። እና በእግዚአብሔር ፊት ተቀባይነት ለማግኘት ሰው grace መቀበልን አለበት። Grace ማለት ደግሞ basically ከኛ ያልሆነ ነገር
ስለ grace ኡ አይደለም፣ ትርጉሙን በደንብ አይተን እናወራለን። ችግር የለውም።
ስለዚህ ይሄንን grace በተመሳሳይ ሁኔታ ሌላ ድንግል ብትቀበለው
Okay፣ ሌላ ቆይ ቆይ wait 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 wait፣ ሌላ ድንግል ከየት አመጣህ አንተ? እግዚአብሔር ያላመጣውን ድንግል።
እግዚአብሔር ያላመጣውን ድንግል እግዚአብሔር እኮ ማርያምን አሰባት። እግዚአብሔር አሰባት። እግዚአብሔር አሰባት። ስለዚህ ማርያምን እንቀበላታለን።
እግዚአብሔር የሚያስበው መቼ ነው?
ምን?
እግዚአብሔር የሚያስበው መቼ ነው?
እግዚአብሔር ከዘላለም ዘመናት በፊት ነው ያሰበው።
ቀድሞ ያውቃል አያውቅም? እሷ እንደሆነ
የኔንም ድነትም የማርያምንም ጸጋ መሞላትንም እግዚአብሔር ከዘላለም ነው ያሰበው።
ቆይ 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 ቆይ፣ ጸጋ የተሞላበት ሌላ ሰው ታውቃለህ?
ጸጋ የተሞላበት ማለት እኔ ጸጋ
ጸጋ የተሞላበት ሌላ ሰው ታውቃለህ? በጸጋ የተሞላ።
እኔ ጸጋ የተሞላው እኔ በጌታ ክርስቶስ
ያመንኩ የአዲስ ኪዳን ሰው ነህ፣ አልተሞላህም። Actually ግን እንበል ከእሷ በፊት ነው የምልህ።
ከእሷ በፊት ይኸው favor ን አገኘ ይላል መጽሐፍ።
Favor ን አገኘ ማለት ነው ከሰዎች አንጻር ሰዎችን አይቶ መምረጥና በጸጋ መሞላት፣ እግዚአብሔር በጸጋ መሙላት ተመሳሳይ ነው።
ኖህን እኮ ሰው አይደለም የመረጠው፣ እግዚአብሔር ነው።
እግዚአብሔር ነው የመረጠው።
በተበላሸ ዓለም መካከል እኮ የመረጠው እግዚአብሔር ነው። ማርያም የድነት ምክንያት ራሱ እንደሆነች እኔ አምናለሁ። ኤርሚ ግን በዚህ ወይ
Favor ማለት ማለት ነው። Favor ማለት ማለት ነው።
Favor ከእግዚአብሔር የሚደረግልን
Grace እና favor ተመሳሳይ ነው ትርጉማቸው?
ተመሳሳይ ነው። መጽሐፍ ቅዱስ ውስጥ favor ን አቻ ትርጉም አድርጎ ነው።
ቆይ ዝጉት፣ ቆይ comment ቆይ፣ favor እና grace ተመሳሳይ ነው ትርጉማቸው?
መጽሐፍ ቅዱስ ውስጥ አቻ ትርጉም ነው ያለው favor እና grace።
አቻ ትርጉም
አንድም ቦታ አናገኝም favor እና grace።
ወንድሜ Google Translate አለ ስልክ ላይ?
Google Translate አሁን ለምሳሌ እሺ፣ አንድ ጥያቄ ልጠይቅ ኤርሚያስ። በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ለምሳሌ የእግዚአብሔርን መንገድ አቅኑ፣ ጥርጊያውን አዘጋጁ የሚል ቃል አለ እና የእግዚአብሔርን መንገድ አዘጋጁ፣ አዘጋጁ። Okay፣ ስለዚህ እሱን ቃል እሱ ቆይ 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 ኤርሚ ጨርስ፣ እቺን ልጨርስ። የእግዚአብሔርን መንገድ አዘጋጁ የሚለውን ኢሳያስ ላይ የተጻፈውን ለዮሐንስ ማለት ነው። አዲስ ኪዳን ላይ ስትመጣ ያንን word በምን ይተካዋል? እግዚአብሔር የሚለውን ቃል ጌታ በሚል ይተካዋል። ከዛ በኋላ አሁን ሙስሊሞች ወገኖቻችን ጋር ስንሄድ እግዚአብሔር የሚለውን ጌታ ክርስቶስ ያህዌ እንደሆነ ለማስረዳት ምንድን ነው የምንጠቀመው? እግዚአብሔር የተባለው ከዮሐንስ በፊት የመጣው ኢየሱስ ነበር። ስለዚህ እግዚአብሔር የሚለው ቃል ጌታ ከሚለው አዲስ ኪዳን ውስጥ ከተጻፈው ቃል ጋር አቻ ትርጉም አለው እንላለን። መጽሐፍ ቅዱስ ውስጥ favor ና grace የሚባሉ ቃላቶች አንድ ቦታ ላይ grace ይባላል፣ ሌላኛው ቦታ ላይ favor እየተባለ ይጠቀሳል። ስለዚህ interchangeably እንጠቀማለን በመጽሐፍ ቅዱስ ውስጥ። ይህንን Google Translate ጋር ሄደን ሳይሆን መጽሐፍ ቅዱስ ውስጥ ተጠቅመነዋል። እንደዛ መጽሐፍ ቅዱስ የሚያትሙት ማህበሮች እንደዛ ተጠቅመ
ከማን የተጠቀሙ?
መጽሐፍ ቅዱስን
ትርጉም አለው ወይ dictionary?
አንተ የምትጠቀመውን 80 አሐዱና እኔ የምጠቀመውን 66ቱ
80 አሐዱ አይደለም። እንግሊዝኛ እኮ ምን አገባው? 80 አሐዱ 66ቱ እኮ እንግሊዝኛ ላይ እኮ ምንም አያገባውም እኮ። ቃላት ላይ እኮ ስልጣን የለውም እኮ መጽሐፍ ቅዱስ። By the way መጽሐፍ ቅዱስ ትርጉም ላይ ስልጣን የለውም። ትርጉም ላይ ስልጣን ያለው dictionary ነው።
Septuagint
ትርጉም ላይ
Septuagint translation ነበረ። ሰባዎቹ ሊቃውንት የተረጎሙት። Dictionary ማለት ኤርሚያስ እንትን ሰዎች በ regulation ምናምን ያጸኑት ነገር ነው እንጂ ልሳን አይደለም። ከሰማይ ወረደ ልሳን አይደለም።
Wait ወንድማችን፣ የቃላት ትርጉም ምክንያት እንትን ስለሆነ በደንብ አይተን እንመጣለን። እዚህ ጋር ችግር የለውም። ይሄኛው ዋናው point ኣችን ላይ እንምጣ። ስለዚህ አምናሃል ማለት ነው። ድንግል ማርያም ለአዲስ ኪዳን ምልክት ነች።
ድንግል መጸነሷ ለአዲስ ኪዳን ምልክት ነው። እዛ ውስጥ ደግሞ appoint ተደርጋለች ማርያም፣ ምልክት ይሆናል።
በግልጽ አማርኛ ተናገረው። ድንግል
ምልክት ትሆናለች፣ ምልክት ትሆናለች፣ ምልክት ትሆናለች። ምልክት የምትሆንበት sense ግን እግዚአብሔር ድንግልን እንድትጸንስ በማሰቡ ናት፣ ምልክት ናት።
እኔ ባለማሰቡ ነው አላልኩም እኮ። ለምን ምክንያቱም ትነግረኛለህ? ፈታ በል።
መናገር አለብኝ ኤርሚያስ። አንተ እኮ intention የማጣመም ስለሆነ
ሁሉም ያውቃል። እሱ። ቆይ፣ እግዚአብሔር ባለማሰቡ አላልኩም። ቆይ ተረጋጋ። ለዚህ ነገር ሞገስ ያገኘው ማን ነው? እግዚአብሔር ከእሱ እንዲወለድበት በምድር ላይ ሞገስ ያገኘው ማን ነው?
ለማርያም ለማርያም።
ሞገስ ያገኘው ማን ነው?
Certainly ለማርያም ነው የሰጠው እግዚአብሔር። የሞገስ የተሰጠው ለማርያም ነው።
ስለዚህ ቆይ ቆይ፣ ያቺ ድንግል በብሉይ ኪዳን በእግዚአብሔር ታስባ የነበረችዋ ድንግል በአዲስ ኪዳን ያን ጸጋ ስላገኘች፣ ኮርስ ሌሎች ያገኙት ጸጋ ነው። ድንግል ማርያም ግን ሞገስ ስላገኘች በእግዚአብሔር ፊት ምን ሆነች? ሞገስ ያገኘችው ደግሞ ለነብይነት አይደለም፣ ለሰባኪነት አይደለም። By the way እመቤታችን ሞገስ ያገኘችው እግዚአብሔርን፣ ቆይ ቆይ፣ በእግዚአብሔር በሰማይና በምድር መካከል ሆና እግዚአብሔርን ልትይዝ ነው።
Purpose ኡ ይለያያል።
ልክ ነኝ?
በሰማይና በምድር መካከል ሆና የሚለውን ተውና እግዚአብሔር በሆዷ ልትጸንስ ነው።
በማን ከሰማይ ቃል ወረደ፣ ምድር ደርሶ ነበረ።
በጣም ትልቅ ታምራት በጣም ትልቅ ታምራት ነው እኮ ይሄ ኤርሚኔ እቀበለዋለሁ።
ታዲያ ተአምራቱን ተው፣ ቆይ ይሄን እንትኑን ተው፣ እንትኑን ይሄ ማዳነቁን ተውና ከሰማይ ቃል ወረደ። ቀጥታ ወደ ምድር ዘሎ ነው የወረደው?
አልወረደም፣ ከድንግል ተጸንሶ ነው።
እሺ ቆይ wait፣ ወደ ምድር አልደረሰም፣ ከሰማይም ወርዷል። የት ነበር ያለው?
ሰማይም አለ፣ ማርያም ሆድም ውስጥ አለ።
ቃል ስጋ የሆነው የት ነው?
ቃል ስጋን የሆነው ከማርያም ነው። ከማርያም ስጋ ነስቶ።
በስንት ጊዜ ፈጀበት ቃል ስጋ ለመሆን፣ ሰው ለመሆን?
ስጋ ለመሆን ሳምንታት።
በሳምንት?
ሳምንታት ይሆናል። እኔ ሳይንሱ
ቃል ስጋ ሆነ ማለት ይሄ ስጋ ሆነ ነው ማለት
በጥቂት ሳምንታት ውስጥ ሰው ስጋን እንደሚይዝ አውቃለሁ። ከደምነት ወደ ስጋነት እየተለወጠ እንደሚሄድ።
ቃል ሰው ሆነ ማለት ነው አይደል? ያ process ሲካሄድ ሰማይ ነው የተካሄደው፣ ምድር ላይ ነው የተካሄደው?
ምድር ላይ ነው የተካሄደው።
ምድር ላይ ዝም ብሎ መሬት ላይ?
አይደለም።
እሺ የት?
በድንግሏ ማህፀን ነው የተደረገው።
ታዲያ ይሄን ነገር እኮ ነው እየተናገርኩት። ሰማይም የለም ያልኩ በምድርም የለም፣ ግን በእመቤታችን ማህፀን መሀል ላይ ነበረ።
ሰማይ አለ።
ይሄ ስራ ሲሰራ
ሰማይ አለ ኤርሚ፣ ሰማይ አለ። ይሄ ኦርቶዶክስ
ይሄ ስራ ሰማይ ነው የተረገዘው ኢየሱስ?
የተረገዘ አላልኩም። ነገር ግን at the same time ያ person ስለ person እናወራው
የተረገዘው እያልኩ ስጋ ሆነ እያልኩ ለምንድን ነው mood የምትይዘው?
የክርስቶስን person ነጣጥለን አናወራም። እንግዲህ አንተ ኦርቶዶክስ ነህ፣ ያው at the same time እርሷ ማህፀን ውስጥ ስጋን ተዋህደ እንደምትሉ አውቃለሁ። ነገር ግን ሰማይ መኖሩን አይክድም ኦርቶዶክስ።
ምኑን ነው የማይክደው? ሰማይ መኖሩ ማለት ነው።
ሰማይ ነበረ የእግዚአብሔር ልጅ
ከሰማይ የወረድኩ እንጀራ ነኝ ያለው ማለት ነው።
ወረደ ብቻ አይደለም፣ ደግሞ መጽሐፍ ላይ at the same time በሰማይ ያለው የእግዚአብሔር ልጅ ብሎ ኢየሱስ ራሱን ጠርቷል። ጥቅስ ላውጣ።
በሰማይ ያለው እግዚአብሔር ልጅ፣ እስኪ ጥቅሱን ስጠኝ። በሰማይ የሚኖረው የሰው ልጅ ነው አይደለ? ከሰማይ ከወጣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም
ከላይ ከወረደ በስተቀር ወደ ላይ የወጣ ማንም የለም። እሱም በሰማይ የሚኖረው የእግዚአብሔር ልጅ
ከሰማይ የወረደው ማን ነው? ቆይ፣ ከሰማይ የወረደው ማን ነው?
እግዚአብሔር ልጅ ነው። At the same time ደግሞ በሰማይ የሚኖረው አለ። አዎ።
ወንድማችን፣ ከሰማይ የወረደው ማን ነው? ጌታ ኢየሱስ።
ያ እግዚአብሔር ልጅ ኢየሱስ።
በስጋ ነው የወረደው ጌታ ኢየሱስ ሲወርድ?
በስጋ አልወረደም።
ምን አይነት እንዴ!
ለምንድን ነው የምትናደደው?
ከሰማይ በስጋ
ኤርሚያስ፣ ለምንድን ነው የምትናደደው?
እኔ እኮ አይ ለምንድን ነው ይሄንን ነገር እየተከራከርክ ያለው ብዬ ነው። መጽሐፍ ቅዱስ በግልጽ የሚያስቀምጠው ነው።
መጽሐፍ አንተ እኮ ቃልን የሆነ ስህተት የሆነ ነገር አወራክ፣ አረምኩ።
ምንድን ነው ስህተት ያወራሁት?
ምንድን ነው ያልከው? ወረደ ነው ያልከው። በቃ he's not ሰማይ እንዳልሆነ ተናገር።
አልወረደም ከሰማይ? ከሰማይ አልወረደም?
አንተ በማታውቀው ሁኔታ ሊሆን ይችላል።
አዎ በለኝ።
ድንገቴ ከምላስ የሚወረወር ቅጽበታዊ የሆነ ቃል ሊሆን ይችላል።
ቆይ ቆይ፣ ከሰማይ አልወረደም ወይ?
ወረወርከው እንደ ድንገት ማለት
ከሰማይ አልወረደም ወይ?
ወርዷል። ነገር ግን ከሰማይም የለም ማለት አይደለም። ወረደ ማለት
አይ ሰማይም የለም አላልኩም።
Yeah፣ ስለዚህ በዛ እንቀጥል።
ያለው ነው።
በዛ ቀጥል። አሁን
ቃል ስጋ የሆነው የት ነው ግን? ሰማይ ነው። ሰማይም ነበረ ቃል ስጋ ሲሆን?
ቃል ስጋ የሆነው ሰማይ አይደለም።
ያ ስጋ ሰማይም ነበረ።
ቃል ስጋ የሆነው ሰማይ አይደለም።
ብቻ መልስልኝ። አንዴ። ቃል ስጋ የሆነው ሰማይ ላይ ነው?
አይደለም።
የሆነ መሬት ላይ ነው? ተተክሎ ነው?
አይደለም።
የት ነው?
በድንግሏ ማህፀን ውስጥ።
ኢየሱስ፣ ታዲያ ይሄን እኮ ነው እየጠየቅኩ ያለሁት። ለምንድን ነው እዚህ ነው እዛ ነው?
መልሼ እላለሁ እኮ ኤርሚያስ ቅድም አይቶች እኮ።
ስለዚህ ለዚህ ነገር ነው የተመረጠችው እመቤታችን እያልኩ ነው። ለዚህ ነገር ነው Grace ያገኘችው።
እግዚአብሔር ይባረክ። ክብር ለእግዚአብሔር።
ሌላ ሰው ታውቃለህ? ለዚህ ነገር grace ያገኘ?
ሌላ ሰው ያገኘ የለም። እግዚአብሔር ስለመረጣት ስሙ የተባረከ ይሁን።
አሜን። የመረጣት ግን grace ስላገኘች ነው፣ ወይም ደግሞ sorry favor ስላገኘች፣ ሞገስ ስላገኘች ነው በእግዚአብሔር ፊት አይደል?
Grace ነው ያንን ያደረጋት። Yeah፣ grace ማለት ደግሞ ከሰው ያልተደረገ ነገር።
እኔ የምልህ ሌላ ነገር ልጠይቅህ እስኪ። ሰው የሰውን ኃጢአት ይቅር ይላል እንዴ ወንድማችን?
ማንም ሰው አይችልም የሰውን ኃጢአት ይቅር ማለት because ፈሪሳውያን ጥቅስ ልስጥህ።
መጽሐፍ ይዛል አይደል? መጽሐፍ ቅዱስ ይዛል?
ይቻላል አይደል? ጥቅስ መስጠት?
ይቻላል። ግን ቆይ መጀመሪያ የኔን ጥቅስ ሰማና አንተ ጥቅስ ትሰጠኛለህ። መጽሐፍ ቅዱስ ይዛል?
Yeah።
ዮሐንስ 20 23 አዎ፣ ክፈተው።
Okay። ኃጢአታችሁን ይቅር ያልኋችሁ ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል።
አይልም እንደዛ። ድጋሚ አንብበው።
ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል።
ለምን እንደዚህ የሚለው?
Okay፣ ለሐዋርያት የተሰጠ ስልጣን ነው።
ስለዚህ ሐዋርያቶች ይቅር ማለት አለማለት ይችላሉ።
ሐዋርያቶች ከምን አንጻር ልበል? አሁን በቤተ ክርስቲያን ውስጥ አሁን
መጽሐፍ የማይለው አውራ እዛው ጥቅሱ ላይ ክፈትና
መጽሐፍ ቅዱሱን ላብራራልህ ነው እኮ፣ አሁን ከተደረገው ድርጊት አንጻር ነው ማብራራልህ። እሺ።
ከላይ ከታች አድርገህ አውዱን ነግረኸኝ አብራራ። ተረት እንዳት
Okay፣ ተረት አላወራም ኤርሚያስ። ነገር ግን ሰዎች ኃጢአትን ይቅር ማለት እንደማይችሉ ቀጥታ የተሰጠ ጥቅስ ልንገርህና ከዚያ በኋላ ይህንን አውዱን ላብራራው እና በቤተ ክርስቲያን history ውስጥ የተደረገውንም ነገር
አውዱን የምታብራራው ግን እንደው ከላይ ከታች አድርገህ እሺ፣ አደራ።
ከላይ ከታች ምንድን ነው የተደረገው? ጌታ ክርስቶስ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። This apostolic የሆነ እንትን ነው፣ እግዚአብሔር ክርስቶስ ያደረገው መላክ ነው እና apostolic የሆነ እንደሆነ እናያለን። እና ራሱ ጌታ ክርስቶስ የላካቸው ሰዎች ናቸው ይህንን ስልጣን እየተቀበሉ ያሉት እና ስልጣንን ሰጣቸው። ምን አለ? እፍ አለባቸውና ምን አለ? መንፈስ ቅዱስን ተቀበሉ አለ። ከዛ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ ከዛ የያዛችሁባቸው ተይዞባቸዋል ምናምን። እና እግዚአብሔር እዚህ ጋር ያወራው ነገር የሆነ ስልጣንን ሰጣቸው እና በብሉይ ኪዳን ደግሞ አንድ ቃል እናገኛለን ኢሳያስ ላይ፣ አሁን exact word ኡን ባላወጣልን፣ ስለ ስሜ ስል ኃጢአትን ይቅር እምልህ እኔ እግዚአብሔር ነኝ፣ ኤሎሂም ነኝ። ስለ ስሜ ስል ኃጢአትን ይቅር እምልህ እኔ እግዚአብሔር አምላኬ ኤሎሂም ነኝ ይላል። እና እሱኛውን ቃል አይሁዳዊ እንዴት ነው የሚያውቀው? የኃጢአትን ይቅርታ መስጠት የሚችለው እግዚአብሔር ነው። እንዳውም ኢየሱስ blasphemy ነው። ኢየሱስ
ወይ ጉዴ! ለማን ነው የምትናገረው?
ቆይ ቆይ፣ ልመጣልህ ነው እኮ ላብራራ። አውዳ ይሄኛው ከስልጣን አንጻር ነው የተወራው። ምን አይነት ስልጣን?
የምን ስልጣን? የምን ስልጣን? እስኪ አሁን ንገረኝ።
ቆይ ኤርሚያስ
እችኛዋን ብቻ እንድነግረኝ ነው፣ ችግር የለም። ሌላውን
አስወራኝ። ቆይ ቆይ፣ አስወራኝ። በእግዚአብሔር ፊት የሚደረግ ሁለቱን dissect ላደርግልህ።
ከምን ስልጣን አንጻር?
ሁለቱን dissect እናድርግ።
ነው ወንድማችን።
ሁለቱን dissect እናድርግ። የኃጢአት ይቅርታውን አይነት dissect ላድርግልህ። እንለያየ እለያየው። ተረት ተረት አይደለም፣ ተረት ተረት አይደለም። እግዚአብሔር ኤሎሂም የኃጢአትን ይቅርታ መስጠቱ ተረት ተረት አይደለም።
ቆይ ተረት ተረት አታውራ፣ ተረጋጋ። መጽሐፍ ቅዱስን የጠቀስኩልህ እኮ።
ተረት ተረት እኮ ኤርሚያስ።
ኧረ በኢየሱስ፣ መጽሐፍ ቅዱሱ ምን ይላል?
በቃ እቺ approach እሺ፣ እቺ approach ኣችሁ በቃ የተለመደች ናት።
የተለመደች ናት እቺ approach። እሺ ልጨርስልህ። እሺ የኛውን part ብቻ ላውራልህ፣ ከዛ ያኛውን የኃጢአትን ስርየት ላወራልህ።
እሺ ሌላም በረት።
እሺ ይሄኛውን በቃ ብቻ ላውራልህ። ያኛውን የኃጢአት ስርየትን እንግዲህ አታብራራ ብለኛል። ከእግዚአብሔር ኤሎሂም የሚሰጠው የኃጢአት ስርየት ጌታ ክርስቶስ የሰጠው የኃጢአት ስርየት ነው። እንደምናየው ጌታ ክርስቶስ የሰጠው የኃጢአት ስርየት ምንድን ነው? ያንን ድውዩን like በጣም ረዥም ጊዜ በአልጋ ላይ የነበረውን በጣሪያ ወዳጆቹ የጣሉትን ሰውዬ ኃጢአት ይቅር ተብሎልሃል አለ። ከዚያ በኋላ አይሁዳውያን ምን አሉ? ይሄ ሰውዬ እግዚአብሔርን ይሳደባል። ምክንያቱም የሚያውቁት ቃል ምንድን ነው? ከእግዚአብሔር ውጪ ኃጢአትን ይቅርታ የሚሰጥ የለም። Because አይሁዳዊ የኃጢአትን ይቅርታ ለማግኘት ነው በጣም ብዙ በጎችን የሚጨፈጭፈው፣ በጣም ብዙ በጎችን የሚሰዋ በእግዚአብሔር ፊት። ስለዚህ ከእግዚአብሔር ዘንድ የሚገኝ ኃጢአት ይቅርታ የተለየ ነው። እሱኛው እዚህ ጋር የተባለው ኃጢአታቸውን ይቅር ያላችኋቸው፣ ስማኝ እንግዲህ ወደ
ረጅም ሰዓት አወራ ወንድማችን፣
ለ apostolic ላውራ ኤርሚያስ እስከ ጠየከኝ ድረስ ማለት ነው። 5 ሰዓትም ቁጭ ብለህ የመስማት ግዴታ አለብህ። ጥያቄ አይደል መልስ አይደል የፈለግከው?
ያወራው ነገር አይገናኝም ብዬ ነው።
መልስ ከፈለክ ማለት ነው እንደጠየቅ 6 ሰዓትም ቁጭ ብለህ መስማት አለብህ።
ወይ ደግሞ ቁጭ ብለን ነጠላ አድርገን እንስማ በደምብ ስብከት ከሆነ።
መስማት አለብህ እንጂ የጠየቅከውን እንደሰለጠነ ሰው ለጥያቄ መልስን ተቀበል። እዚህኛው ጋር ላይ ደግሞ ላውራልህ፣ ዮሐንስ 20 ላይ ላውራልህ። ዮሐንስ 20 ላይ ስለ እናንተ አብ እንደላከኝ እናንተ እልካችኋለሁ አለ። Apostle ኦችን ላካቸው። ስለዚህ አሁን ይህንን ስልጣን እየሰጣቸው ያለው ለሐዋርያቶቹ ነው። ለሐዋርያቶቹ ምን አይነት ስልጣን ሰጣቸው? ከዛ ይህን ምን አይነት ስልጣን ሰጣቸው? ይቅር ያላችኋቸውን ይቅር ይባላሉ። ለምሳሌ ጳውሎስ እንደዚህ አለ ለቆሮንቶስ ሰዎች፣ like በፍቅር ወደ እናንተ ልምጣን ወይስ ደግሞ እንትን ይሄ እንደዚህ አይነት ቃል አለ። ወደ እነሱ ሲመጣ በፍቅር ቃል ወደ እናንተ ልምጣ ወይስ ደግሞ ቅጣትን ሊቀጣቸው እንደሚችል ይናገራል። ሊቀጣቸው እንደሚችል ይናገራል። እና ከዛ በኋላ በቤተ ክርስቲያን መካከል ጳውሎስ የሆነ ስልጣንን exercise ሲያደርግ እናያለን። ያ exercise የሚያደርገው ነገር ምንድን ነው? ሁለት ሰዎች ለምሳሌ ፊልጵስዩስም ጋር ስንሄድ እዚህም በቆሮንቶስ ውስጥ የአባቱ ሚስት ያገባውን ሰውዬ ሲፈርድበት እንደነበረ ለሰይጣን እጅ ቅጣት አሳልፌ እሰጠዋለሁ። ምክንያቱም ነፍሱ በቤዛነት ቀን ትድን ዘንድ ለሰይጣን እጅ ቅጣት አሳልፌ እሰጠዋለሁ። ስለዚህ በእንትን ውስጥ በግዛት ውስጥ እንዲገባ አደረገው። ይሄ ሰውዬ ይቅር አላለውም፣ ሲፈርድበት ነበር። ስለዚህ በዚህ ረገድ ሰዎች ወደ ንስሐ እንዲመጡ፣ ሰዎች እንዲስተካከሉ የመፍረድ በሰዎች ላይ መፍረድ እንትን አላቸው፣ ስልጣን አላቸው።
አሁን ገብቶሃል የተናገርከው ነገር ለራስህ prophet?
Yeah, ገብቶኛል።
ጥያቄው
ታውቀዋለህ ይህንን ነገር ግን ኤርሚ
ወንድማችን ቆይ
ይቅር ይባልላቸዋል፣ ይቅር አይባልላቸውም።
የያዛችሁበትን ኃጢአቱን ይዝበት ኃጢአቱ የተያዘበት ሰው ምንድን ነው የሚሆነው? ወንድማችን ኃጢአቱ ይቅር ያልተባለለት ሰው።
ኃጢአት ያልተያዘበት ሰው።
ኃጢአቱ ይቅር ያልተባለለት ሰው ምንድን ነው የሚሆነው? ቆይ ምን ይሆናል?
በዚህኛው አውድ
በዚህኛው አውድ የምትለኝ አውዱን እሺ፣ ከላይ ከታች አንብበውና አውዱን ፍታው እንጂ ይህን አውድ ስትል
አውዱ ከላይና ከታች አነበብኩልህ እኮ። ሰላም ለእናንተ ይሁን አለ ኢየሱስ። ኢየሱስ የተናገረው አይደል የምናነበው? ምንም እኮ ከዚህ የተለየ ነገር የለውም። ንግግር ነው ኢየሱስ እየሰጠ ያለው ስልጣን ነው። ሰላም ለእናንተ ይሁን አለ። ከዚያ በኋላ አብ እንደላከኝ እልካችኋለሁ። ስለዚህ apostolic የሆነ ስልጣንን እየሰጣቸው ነው።
Apostolic የሆነ እሺ፣ apostolic ነት የእሱ ስልጣን ነው። አንተ እንዳልከው። ከዛ ምን አለ? ኃጢአቱን ይቅር ያላችሁለትን ይቅር ይባላል፣ ኃጢአቱን የያዛችሁበት ይያዝበታል ነው። ኃጢአቱን ይቅር ያላሉለት ሰዎች፣ ቆይ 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 ቆይ፣ ኃጢአቱን ይቅር ያላሉ እነዚህ ሰዎች እንበልና ኃጢአቱን ይቅር ያላሉለት ሰው፣ ኃጢአቱ ይቅር ያልተባለለት ሰው በእግዚአብሔር ኃጢአቱን ይቅር ያላለለት ሰው ምንድን ነው መጨረሻ?
ይሄ የኃጢአት ይቅርታ እንግዲህ ያኛው አሁን አንተ እያወራ ያለው ለዚህ ነው። እለያይ ያልኩ ለዚህ ነው። እለያይ ለዚህ ነው። እለያይ ኤርሚያስ። እኔ የኃጢአትን ይቅርታ ከጳውሎስ ጋር ላገኘው ልሰቃይ ይችላለሁኝ በዚህ ምድር ላይ፣ because ጳውሎስ እንደሚናገረው ቆሮንቶስ ላይ ማለት ነው። ጳውሎስ ይቅር ስላላለው ቅጣትን ስለጣለበት ሰውየው ለሰይጣን እጅ ቅጣት ታልፎ ተሰጠ። ለምን? ነፍሱ በቤዛነት ቀን እንድትድን።
እሺ።
That's it.
ነገር ግን የኃጢአት ይቅርታ ይሄ ወደ ዘላለም ሕይወት የሚያስገባው የኃጢአት ይቅርታ
ስለ ኃጢአት ነው የሚያወራው።
በክርስቶስ ኢየሱስ ደም ብቻ የሚሰጥ ነው። ምክንያቱም ዕብራውያን ላይ መጽሐፍ ሲናገር የኃጢአትን መንጻትን በገዛ ራሱ አስገኘ ይላል እንጂ በገዛ ራሱ ካስገኘ በኋላ በግርማው ቀኝ ተቀመጠ እንጂ ለነቢያት ለ apostles ይሄኛውን ይሄ ወደ እግዚአብሔር ዘላለማዊ ሕይወት የማስገባትን ይሄ የኃጢአትን ይቅርታ ለሰዎች ሰጠ አይልም። በራሱ አስገኘ ጌታ ክርስቶስ የኃጢአትን ይቅርታ።
የኔ ጥያቄ ገብቷል?
ይሄኛው የኃጢአት ይቅርታ በቤተ ክርስቲያን ውስጥ exercise የምናደርገው ስልጣን ነው።
እዚህ ቃሉ እንደሚለው ከሆነ የእግዚአብሔር ቃል prophet ነብይ ነህ አይደል? የእግዚአብሔር ቃል ቆይ ወንድማችን prophet ቆይ ተረጋጋ። ይሄ የእግዚአብሔር ቃል እንደሚለው ከሆነ ቆይ አንዴ፣ ኃጢአቱን ይቅር ያላችሁለት ይቀርለታል፣ ተውለታለሁ፣ ኃጢአታችሁን የያዛችሁበትን ደግሞ እይዝበታለሁ ብሎ ቃል ሰጣቸው። ስለዚህ እነዚህ ሰዎች ኃጢአቱን የያዙበት ኃጢአት የተያዘበት ኃጢአቱን እነሱ ከያዙበት ደግሞ እግዚአብሔርም ይይዝበታል። እንግዲህ እንደዚህ ቃል ከሆነ እግዚአብሔር ኃጢአቱን ይቅር ያላለለት ሰው ምንድን ነው መጨረሻው ነው ጥያቄ።
ይሄኛው የኃጢአት ስርየት ከዛ ረገድ አይደለም ማልኩ ኤርሚያስ። ለዚህ ነው
ከዛ ረገድ አይደለም። ማን እንደፈታው ነው የምትፈታው? ተው ወንድማችን እባክህ ተው፣ ተው ሙዳት አውዱ ኃጢአት ይቅር ይላሉ ማለት አውዱ ኃጢአት ይቅር አይሉም ማለት ነው። አውዱ እንዴት ነው የሚፈታው? ወንድማችን ኃጢአት ይቅር ይላሉ ማለት ይቅር አይልም ማለት ነው አውዱ። እሺ prophet ድጋሜ ድጋሜ ገባ ነው። እሺ ወንድማችን ርዕስ
እሺ ኤርሚያስ።
ጥምቀት ያድናል።
Give me ይሄኛው
በቃ ይሄኛውን ይቅርብን። ይሄን አታወራ። በቃ በቃ ጠገብኩ።
ይሄኛውን እንግዲህ አንተ okay ለሐዋርያት የተሰጠውን ስልጣን ጌታ ክርስቶስ በደሙ ካስገኘው፣ ቆይ ቆይ፣ እቺ ብያ ብቻ አንድ statement ብቻ አስቀምጠን እንለፍ። የኛውን ሐዋርያት የሰጡንትን በሐዋርያት የሚገኘውን የኃጢአትን ይቅርታ ጌታ ክርስቶስ ከሚሰጠው የኃጢአት ይቅርታ ጋር እኩል ካደረግን የክርስቶስ ኢየሱስ መስቀል ከንቱ ነው፣ እንለፍ። የክርስቶስ ኢየሱስ መስቀል ከንቱ ነው፣ እንለፍ። አሁን እንለፍ።
ይህን ለመናገር ከገባ ችግር የለውም፣ ቀላል ነው። ሲጀምር ሰው በሐዋርያት ሄዶ ለምሳሌ ሲጠመቅ ስሙን እየጠራ ተጠመቅ ኃጢአት ይሰረይ ዘንድ ብሎ ይናገራል አይደል? ጴጥሮስ ስሙን እየጠራ ተጠመቅ፣ እዛ ጋር ያለው ውሃ ሳይሆን በዛ በትእዛዙ በኩል የክርስቶስ ደም ነው የሚያነጻው። እሺ፣ በዛ በክርስቶስ ትእዛዝ በኩል የሚያነጻው ደሙ ነው። ደሙ ባይኖር ኖሮ አይነጻም ነበር ከኃጢአቱ። ግን ደግሞ በክርስቶስ ደም ለመንጻት ራሱ በክርስቶስ ትእዛዝ ስር መሆን አለብህ እንጂ ደሙ ያነጻኛል ብለህ ዝም ብለህ መንገድ ላይ የሆነ ደም ፈልገህ አይደለም ደሙን እንደዚህ ረጭተህ የሚሆነው። Stop this። ይህንን ነገር እንለፈው። ጥምቀት ያድናል ወይ? ጥያቄ።
በማመን ነው። እሱም እታጣም።
ጥምቀት ያድናል?
ጥምቀት ያድናል።
ከምንድን ነው የሚያድነው?
ከኃጢአት።
ከኃጢአት ያድናል።
ሚይዞ ነው።
እግዚአብሔር
እ?
መካነ ኢየሱስ ነሽ እንደ አንቺ መካነ ኢየሱስ church ነሽ?
ምን?
መካነ ኢየሱስ church ነህ እንዴ?
መካነ ኢየሱስ አይደለሁም። ነገር ግን መካነ ኢየሱስ ባልሆንም ፕሮቴስታንት የሚጋራ ሀሳብ አለው የራሱ።
ጥምቀት ያድናል ብለው ያምናሉ። ሙሉ ወንጌል ለምሳሌ።
ሁሉም ፕሮቴስታንቶች by the way አሁን ይሄ ኦርቶዶክሶች misunderstand የሚያደርጉት ነገር ነው እንጂ የትኛውም ቤተክርስቲያን ጥምቀት አያድንም ብሎ
የትኛውም ጴንጤቆስጤ 10 ቪዲዮ እንዳላ
ዝም በል አትበል። With full respect ከኔ ጋር ስታወራ በሙሉ ክብር ይሄ
አይ በሙሉ ክብር ነው ያወራሁት። እንደው በጣም ችግር የለውም።
አይ ስለዚህ
ካመንክ እንኳን ችግር የለውም። ራስህን ጥምቀት ለድህነት ነው የምትጠመቁት እናንተ?
አይ ዝም በል ዝም በል አትበላ።
ሙሉ ወንጌል ለምሳሌ ጥምቀት ለድህነት ብላ ታስተምራለች።
Figuratively ለድነት ነው።
ስለዚህ ሙሉ ወንጌል ቤተክርስቲያን እንግዲህ prophet ወንድማችን እንደሚለው ጥምቀት ለድህነት ነው፣ ጥምቀት ለመዳን ነው የምንጠመቀው
Figurative ቃሌን እየሰማ ነው። Figuratively ለመዳን ነው።
ምን ማለት ነው?
ለምሳሌ ጴጥሮስን እናንሳው። ጴጥሮስ መልእክትን ጥምቀት ያ ውሃ የጥምቀት ምሳሌ ሆኖ ያድናቸዋል እያለ ይናገራል። ጴጥሮስ ላይ የሆነ ቃል አለ ስለ ኖህ ዘመን ካወራ
መጽሐፍ ቅዱስ እኔ ጥምቀት ያድናል ብዬ አምናለሁ። ችግር የለውም።
ጥምቀት ያድናል፣ ነገር ግን figuratively ነው።
ቆይ ቆይ፣ ምንድን ነው figurative?
ያድናል። ያድናል። ጥምቀት የኃጢአትንም ይቅርታ ያሰጣል።
የምን ይቅርታ? ምንድን ነው figuratively ማለት?
Figuratively ጴጥሮስ ላይ አሁን ለምሳሌ የሚነገር speech አለ። ምን አይነት ነው? ጌታ ክርስቶስ
በአማርኛ ጨርሰው ወይ በእንግሊዝኛ እንጨርሰው ወይ በአማርኛ ጨርሰው። እሺ።
6 ላይ አቻ ትርጉሞቹን ለማግኘት ይከብደኛል። Sometimes
በአማርኛ ጨርሰው ወይ በእንግሊዝኛ ጨርሰው እንትን ለማለት አትሞክር።
አቻ ትርጉሞቹን ለማግኘት ይከብደኛል sometimes። ስለዛ ነው የምጠቀመው። ሮሜ 6 ላይ
እንግዲህ መጽሐፍ ቅዱሱ ይለው የለ በሚለው ነገር ትለዋለህ ቀጥታ፣ ችግር የለውም። መጽሐፍ ቅዱስ ያላለውን አይደለም።
Theological የሆነ word ነው እኮ የተጠቀምኩት ኤርሚያስ።
ወይ ወንድማችን
እዚህ ላብራራለህ።
ጥምቀት ሰው ካልተጠመቀ አይድንም።
ሰው ከተጠመቀ ሳይጠመቅ ይድናል። ነገር ግን በቤተ ክርስቲያን ውስጥ ግዴታ ነው።
ጎበዝ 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 ወንድማችን፣ ቆይ፣ ሰው ሳይጠመቅ ይድናል።
ሊድን ይችላል።
አይ ሊድን ይችላል አትበል። ወይ ይድናል ወይ አይድንም። እንዴ!
Exceptional ነው።
እስኪ ለምን ለምሳሌ?
ለምሳሌ እኔ አሁን really ብዙም ባልቀበለውም እሱን ቃል ሁሉም ኦርቶዶክሶች ፕሮቴስታንቶችም የሚያቀነቅኑት ቃል አለ። እሱ ቃል ምንድን ነው? ሰው ለምሳሌ መስቀል ላይ የነበረውን ሰው አሰልቺ ነው really እሱን ነገር መደጋገም፣ ከክርስቶስ ሞትና ትንሣኤ በፊት የነበረ ነገር ስለሆነ ጌታ ክርስቶስም አልሞተም።
መስቀል ላይ የተሰቀለ ሰውዬ።
እሱ በእምነት አማካኝነት ነው አመነ ማን እንደሆነ።
ይህ መስቀል ላይ ያለ ሰውዬ እውነትህን ነው።
Exceptional ነው።
Exceptional ኡን ተውና አንገላታችሁት። ግን ይህ በመስቀል ላይ ያለ ሰውዬ እንደው መሰቀሉ አይበቃውም?
ተው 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 ኤርሚያስ፣ this way አታውራ። ይህንን አባቶችም አይ የአንተም አባቶች ይህንን ነገር ስለሚቀበሉት
ኧረ ጌታን በጣም ተንገላታ። ይሄ ሰውዬ። ስለ ጥምቀት ገና ሳይሰበከው፣ ስለ ጌታ ስለ በአብ በወልድ በመንፈስ ቅዱስ ስለሚባል ጥምቀት ሳያውቅ የሞተ ሰውዬ ምስኪን በቀኝ በግራ በኩል የተሰቀለ ሰውዬ።
የአንተም አባቶች እሱን ነገር ስለሚቀበሉት፣ የአንተም ወገኖች ስለሚቀበሉት አባቶች እና አክሊልም የ church history ውስጥ ያሉ አባቶችም ከዛ በኋላ እነ ዮሐንስ አፈወርቅ እነ ዮሐንስ አፈወርቅ አሁን ተኝቻለሁኝ እና እቃዎቼ Material ኦቼ ከኔ ጋር
አይ ማንም አይቀበለውም። ቆይ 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 አንቀበለውም። ቆይ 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 አምጣ ማስረጃ። እነ ዮሐንስ አፈወርቅ አምጣ፣ ጥቅስ ንገረኝ፣ ጥቅስ ንገረኝ፣ ጥቅስ ንገረኝ። ከተኛ ዝም በል። ነገር አታውራ። ምን አይነት ሰው ነው በእናትህ? እነ ቅዱስ አፈወርቅ ጥቅስ ንገረኝ፣ ተኝቻለሁ። ጥቅስ ለመናገር እኮ መቆም አያስፈልግም እኮ።